ሰላም ጤና ይስጥልን፣ እንደምን ውላችኋል። ከአዲስ ቻምበር ዕለታዊ የቢዝነስ መረጃዎችን ይዘናል፣ እንደሚከተለው ወደ እናንተ እናደርሳለን። 300 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸው ተነገረም። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ የኤሌክትሮኒክስ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ የቁም እንስሳትና የውጭ አገር ገንዘቦች የሚገኙበት ሲሆን ግምታቸውም 334 ሚሊዮን ብር መሆኑ ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት 60% ግዢ የሚያስቀርለት የአሰራር ስርዓት መዘርጋቱ ተነገረም። በባለፈው በጀት ዓመት 34 ቢሊዮን ብር የሚጠጋ ገቢ ያስመዘገበው አገልግሎቱ ከዚህ ውስጥ 17 ቢሊዮን ብር ለኃይል ግዢ ክፍያ ወጪ ማድረጉን አስታውቋል። ከዚህ ቀደም ለኃይል ግዢ ከዓመታዊ ገቢው 60% ያህል ሲከፍል የቆየበትን አሰራር በእያንዳንዱ ንዑስ ማከፋፈያ substation በሰዓት የሚሸጠውን ኃይል የ60% ክፍያ አሰራርን በማስቀረት በቆጠረው ልክ መክፈል የሚችልበትን አሰራር የዘረጋ ነው። አገልግሎቱ ከኢትዮጵያ ኤሌክትሪክ ኃይል ገዝቶ የሚያሰራጨውን ኃይል በሰዓት የሚለካ ቆጣሪ ሊኖረው የሚገባ ቢሆንም ይህ ግን ሙሉ ለሙሉ ተግባራዊ እስኪሆን ድረስ በሚል በተዘረጋው አሰራር መሰረት የዓመታዊ ገቢውን 60% ለክፍያ ሲያውል ቆይቷል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ብሩክ ታዬ የአገልግሎት ተቋሙ የኃይል መቆራረጥን ለማስቀረት የሚያስችለውን አሰራር መዘርጋት አለበት ሲሉ ማሳሰባቸውን የዘገበው ሪፖርተር ነው። አራት የምስራቅ አፍሪካ ሀገራት የኮሪደር ማኔጅመንት ባለስልጣንን ለማቋቋም ተስማሙ። ኢትዮጵያ፣ ጅቡቲ፣ ደቡብ ሱዳንና ዩጋንዳ ናቸው የኮሪደር ማኔጅመንትን ለማቋቋም የተስማሙት። በመግባቢያ ስምምነቱ መሰረትም በአገራቱ መካከል የሚከናወኑ ግብይቶችን የሚያቀላጥፍ የጋራ መስሪያ ቤት ያቋቁማሉ ተብሏል። የመጋቢት ወር የነዳጅ ዋጋ በነበረበት እንደሚቀጥል ተነገረም። የነዳጅ ምርቶች የችርቻሮ መሸጫ ዋጋ በየካቲት ወር በነበረበት ዋጋ እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የነዳጅ ማደያዎችና ኩባንያዎች በነዳጅ ውጤቶች ግብይት አዋጅና በአሰራር መመሪያው መሰረት መንግስታዊ ውሳኔውን ተግባራዊ በማድረግ ህብረተሰቡን በቅንነትና በታማኝነት እንዲያገለግሉ ውሳኔውን ማክበር ያስፈልጋል ሲል ሚኒስቴሩን ጠቅሶ የዘገበው የኢትዮጵያ ዜና አገልግሎት ነው። ጠቅላይ ሚኒስትር አብይ አህመድ የአዲስ ዓለም አቀፍ ኮንቬንሽን ማዕከልን መርቀው ስራ አስጀምረዋል። የኮንቬንሽን ማዕከሉ የኢትዮጵያን የንግድ ስርዓት ወደ ላቀ ምዕራፍ የሚያሸጋግር መሆኑንና ኢትዮጵያም ያሏትን ጸጋዎች ለዓለም ለማስተዋወቅ ይረዳል ብለዋል። በ40 ሄክታር መሬት ላይ ያረፈው ኮንቬንሽን ማዕከሉ እያንዳንዳቸው ከ3000 እስከ 4000 ሰዎችን የመያዝ አቅም ያላቸው ሁለት ትላልቅ አዳራሾች፣ ስምንት አነስተኛና መካከለኛ የመሰብሰቢያ አዳራሾች፣ በጠቅላላ እስከ 10,000 ሰዎች የሚያስተናግዱ አዳራሾችን የያዘ መሆኑን የኢዜአ ዘገባ ያመለክታል። የትራንስፖርት አሰሪዎች ፌዴሬሽን 5000 ሩሲያ ሰራሽ ተሽከርካሪዎችን ሊያስገባ መሆኑን አስታወቀም። አምስተኛ ትውልድ ምርቶች የተባሉት እነዚህ 5000 ሩሲያ ሰራሽ የደረቅና የፈሳሽ ጭነት ተሽከርካሪዎች ወደ ኢትዮጵያ ለማስገባት መዘጋጀቱን ፌዴሬሽኑ አስታውቋል። ማህበሩ ይህንን ያስታወቀው ተሽከርካሪዎቹን ወደ ሀገር ውስጥ መግባት አስመልክቶ ለአባላትና ወኪሎች ማብራሪያ በሰጠበት መርሃ ግብር ላይ ነው። ተሽከርካሪዎቹ ለኢትዮጵያ መልክዓ ምድር ተስማሚ መሆናቸውን ለማረጋገጥ ለረዥም ጊዜ ጥናት ሲደረግ መቆየቱን የፌዴሬሽኑ ፕሬዝዳንት አቶ ብርሃኑ ዘሩ ተናግረዋል። በሩሲያ የሚገኙ ባንኮች ከኢትዮጵያ ባንኮች ጋር በመነጋገር ከ80 እስከ 90% የሚሆን የብድር አገልግሎት እንዲመቻች መደረጉን ሪፖርተር አስነብቧል። የተወደዳችሁ አድማጮቻችን፣ ለዕለቱ የያዝናቸው የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። ሰላም።